ሰላሙ አለይኩም ወረህመቱላሂ ወበረካቱ። መስጂድ እንግዲህ ሊሰጠን የሚባል አክባር አለ። ያው በሀገራችን እንደ ሁለተኛ ዜጋ የምንቆጠርበት ሀገር ነው። ለዚህም መስጂድ እንኳ ጠይቀን በስንት ክፍለ ዘመን ነው የተሰጠን? ሊሰጠን ነው። ቢሰጠንም ካርታ ይወሰድብናል። አሁን ደግሞ እንግዲህ ቃል የተገባልንን ስሙን ደግሞ ከንጉስ ነጃሽ የሚለውን ስም ወደ አፍሪካ ህብረት እንዲቀየር የሚል ዜና ሰማን። ይህን ሁሉ የሚያደርጉት እንግዲህ ያው ሀጂ ኡመር ናቸው። ሀጂ ኡመር ደግሞ ያው ከላይ ከቤተ መንግስት የሚመጣላቸው ትዕዛዝ ስለሚያስቸግራቸው፣ ሌሎች ወገኖቹንም ያስከፋል ብለው ስለሚያስቡ፣ እሳቸው ደግሞ ከሙስሊሙ ይልቅ የሚቀርቡት ለማን እንደሆነ ይታወቃል። አብዛኛው ሰው እንዳይከፋ ነው የሚጥሩት እንጂ በዲን ጉዳይ ላይ ይህን ያክልም የሚያደርጉት አስተዋጽኦ የላቸውም። እኔ ደግሞ የምላችሁ በግሌ ምንድን ነው፣ መስጂዱን እንደምታዩት ንጉስ ነጃሽ መስጂድ ይበሉት። ነጃሽ እንኳን አይደለም ለእኛ ለኢትዮጵያ አይደለም ለዓለም የሚያኮራ ንጉስ ነው እንጂ የሚያሳፍር አይደለም። አዎ፣ ምናልባት እነ ዑመር ያው ሊፈሩ ወይም ሊያፍሩ ይችላሉ። ምክንያቱም የሚያፍሩበት ምክንያት ምንድን ነው? እነሱ ከቤተ መንግስት ከነዳንኤል ክብረት የሚተላለፍላቸውን ትዕዛዝ በመጣሳቸው ምናልባት ወደፊት ሊደርስባቸው የሚችለውን ጫና መቋቋም ስለማይችሉ ነው። ምክንያቱም ንጉስ ነጃሺ ሙስሊም ነው የሚሉት አክራሪ ሙስሊሞች ናቸው የሚል ቤተ መንግስት ገብቶ ኢትዮጵያን የሚያስተዳድርባት ሀገር ስለሆነ ምናልባትም መፍራታቸው ትክክል ነው። ይሄን ካልፈሩ ምናልባትም ለህይወታቸውም ሊያሰጋቸው ይችላል። በሌላም መልኩ ደግሞ ሌላም ጫና ይፈጠርባቸዋል ማለት ነው። ስለዚህ መስጂዱን ንጉስ ነጃሽ መስጂድ በሉትና ከዛ በኋላ እኛ ሙስሊሞች ከዚህ በኋላ ሁልጊዜም እንደተኛንና እናንተን እንደለመናችሁ አንኖርም። እኛም ሀገራችንን የማስተዳደር፣ ራሳችን በራሳችን የመምራት፣ የማስተዳደር፣ በሀገራችን ኢኮኖሚ ላይ የራሳችንን አሻራ የማሳረፍ፣ ሀገራችንን የማሳደግ፣ የማደግ፣ የመኖር መብታችንን እናስከብራለን። ሁልጊዜ እናንተን በመጠየቅ ብቻ እድሜያችንን ፈጅተን እናንተን ስንለምን ስናባብል አንኖርም። ከዚህ በኋላ እኛ ሀገርን መርተን እንዴት መምራት እንደሚቻል እናሳያችኋለን። ፍትህ እንዴት እንደሆነ እናሳያችኋለን። ከዛ በኋላ እናንተም ደግሞ በተራችሁ ሀገር እንዴት እንደምታድግ ታያላችሁ ማለት ነው። እናንተ ሀገርን ለመምራት በተረከባችሁበት በርካታ ክፍለ ዘመናትን ሀገርን ከማበጣበጥ፣ ከመረበሽ፣ በድህነት ከማሟቀቅ ውጭ አንድም ያመጣችሁት ለውጥ የለም። ልታውቁት የሚገባው የአብይ መንግስት ኢትዮጵያ ሀገራችንን ወደፊት ያራምዳል ብላችሁ አስባችሁ ከሆነ ምናልባት ወደ ኋላ እንጂ ወደፊት አይልም። ምክንያቱም ከምናያቸው ነገሮች ውስጥ አብዛኛው ኢትዮጵያ እየሄደች ያለችው ወደ ኋላ እንጂ ወደፊት አይደለም። በተረፈ ይችን ለአብይና ጎኑ ላለው ለዳንኤል ክብረት አድርሱልኝ። መስጂዱ ንጉስ ነጃሽ መስጂድ ነው የሚባለው በሉልኝ። ይሄ ከከፋህ ደግሞ ከቤተ መንግስቱ ጓስህን ጠቅለል አድርገህ ወደ ገዳም መግባት ትችላለህ በሉት።